ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱን።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. በሰርግና በሌሎች ፕሮግራሞች ላይ ተገቢ ያልሆነ ልብስ መልበስ። በተለይ ሙስሊም ሴቶች በአለባበስ ላይ ከማይጠነቀቁባቸው ቦታዎች መካከል በሰርግ ወቅት የሚለብሷቸው ልብሶች እስልምና በሚያዘው መልኩ ያለመሆኑ ነው። ብዙዎች በእነኚህ ቦታዎች ላይ የትኛውንም አለባበስ የተፈቀደ በሚመስል መልኩ እንዳሻቸው ሲለብሱና ሲኳኳሉ ይታያሉ። ወላሂ ማህበረሰቡም ቢሆን የዚህ አይነቱን ድርጊት ሲቃወምና ሲያወግዝ አይታይም፣ ጥቂቶች ሲያሾፉና ሲያሙ ከማየት በስተቀር። የሙስሊሟ ሴት አለባበስ ሁሌም ተመሳሳይ ነው። በተለይ ከቤቷ ወደ ውጭ ስትወጣ አለባበሷ ሌሎችንም ሆነ ራሷን በሚፈትን መልኩ መሆን የለበትም። አንዳንድ ሴቶች ደግሞ ሰውነታቸው በተገላለጠ መልኩ እናቶቻቸው፣ እህቶቻቸው፣ ወንድሞቻቸውና ጓደኞቻቸው ፊት ለፊት ሲሄዱ ይታያሉ። ይህን የሚያደርጉት ባዕድ ወይም አጅነቢ ሰው ከሌለ ችግር የለውም በሚል ነው። ይህ ሁሉ ትክክል አይደለም። ሴት ልጅ በቅርብ ዘመዶች ፊትም ሆነ በባዕድ ሰዎች ፊት ሐያ ማድረግ ይኖርባታል። ሴቶች የተለከፉበት ሌላው ልብስ ሱሪና ሰውነትን የሚወጣጠሩ ጠባብ ልብሶች መልበሱ ላይ ነው። የዚህ አይነቱ አለባበስ ሃይማኖታዊ ድጋፍ የሌለው ከመሆኑም በላይ የደም ዝውውርን በመቀነስ በጤና ላይም ችግር እንደሚያስከትል የዘርፉ ባለሙያዎች ይናገራሉ። ሙስሊሟ ሴት የግድ የዚህ አይነቱ ልብስ መልበስ ከፈለገች ሰፊ ቅርጽና ሰውነትን የማያሳይ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሁለት አይነት ሰዎች የእሳት ናቸው። ከዚህ ቀደም የእነርሱ አይነት ፈጽሞ አላየሁም። የከብት ጭራ አይነት አለንጋ ያላቸውና በሱ ሰዎችን የሚገርፉ እና የለበሱ ግን እርቃን የሆኑ የሚወለጋገዱ ራሳቸው እንደ ገመል ሻኛ የተቆለለና የተዘነበለ ጀነትን አይገቡም፣ ሽታዋንም አያገኙም። ሽታዋ በዚህና በዚህ ያክል ርቀት የሚያውድ ሲሆን ሙስሊም ዘግበውታል። የለበሱ እርቃን የሆኑ ሴቶች ማለት መሸፈን የሚገባቸውን የሰውነት ክፍሎቻቸውን መሸፈን ያልቻሉና አጫጭር ልብሶች የሚለብሱ ማለት ነው። ወይም ደግሞ ጠባብና የሰውነት ቅርጽ የሚያሳዩ ፈታኝ የሆኑ ልብሶች ማለት ሊሆን ይችላል። ሁለቱም ተለብሷል ግን አልተለበሱም የሚባሉ አይነት ናቸውና። ስለዚህ ሴት ልጅ አላህን ሱብሓነሁ ወተዓላ ከሚያስቆጣ ከዚህ አይነቱ አለባበስ ልትርቅ ይገባል። ሴቶች ዘንድም እና የቅርብ ዘመዶቿ ባሉበት ቢሆን በተለምዶ እንድትሸፈን የታዘዘችበትን የሰውነት ክፍሏን መሸፈን አለባት። የደስታም ሆነ የሰርግ ፕሮግራሞች ብዙዎች ሴቶች ሌላው ቀርቶ ለሰላት ጭምር የሚያዘናጉ ቦታዎች ናቸው። መልካምና ጥሩ ሴቶች የሚባሉት ሳይቀሩ በዚህ ጉዳይ ተፈትነው ይታያሉ። በመጥፎ አለባበስ ሳቢያ በሚደረገው ሐሜት፣ ትችትና መወቃቀስ ጥቂት በማይባል ቦታዎች ላይ የሙስሊም ሴቶች የእርስ በርስ ግንኙነት ጭምር እየሻከረ ነው። በአለባበስ ዙሪያ በሚነሱ ውዝግቦች የተነሳም ጥላቻ እየተስፋፋ የሙስሊሞች አንድነትም እየላላ ነው። በሰርግ ወቅት በአንዳንድ የደስታ ፕሮግራሞች ላይ የሚደረጉ ነገሮች መስመር እየለቀቁ መምጣታቸውን ሁሉም የሚመሰክረው ሐቅ ነው። መነሻውና መንስኤውም ሐያ ማጣትና አላህን ስብሓነሁ ወተዓላ አለመፍራት ነው። በመሆኑ የዚህ አይነት ችግር ያለብን እህቶች በእጅጉ ልናስብበት ይገባል። አጭር፣ ክፍት፣ የተወጣጠረና ሌሎችም የሂጃብ ትርጉሙን ሊያሳጡ ከሚችሉ ልብሶች መራቅ ይኖርብናል። ከሰው ያላፈረ አላህንም ስብሓነሁ ወተዓላ አያፍርምና። ሙስሊሟ ሴት በግብረ ገብነትና ጨዋነት በኩል ተምሳሌትነቷ ለሁሉም ሴቶች መሆን ይኖርባታል። በጨዋነት ከሚገለጹ ተግባራት መካከል አንዱ አለባበስን ማሳመር ነው። የልብስ ማማር የውስጥ ማማር የሚሆንበት አጋጣሚም አለ። የአለባበስ መበላሸት የውስጥ መበላሸትን ሊያመላክት ይችላል። የውጭ ድርጊት የውስጥ ነጸብራቅ ነውና፣ በመሆኑም ለሴት ልጅ ሐያ ትልቅ ሀብቷ ነውና በማንኛውም ቦታ ላይ ይህን ሐያዋን ልትንከባከበው ይገባል። ሐያዋን የጣለች ሴት እውነትም ራሷንም ጣለች። በሐያ የተዋበች በእርግጥም መዋብ ካለበት ነገር ሁሉ በትልቁ ተዋበች። አንዳንድ ሴቶች ያገቡትም ሆነ ያላገቡት ለተለያየ ጉዳይ ወደ ውጭ በሚወጡበት ጊዜ ሽቶ ተቀብተው የሚወጡበትን አጋጣሚ እያየን ነው። ከሽቶም በተጨማሪ የተለያዩ የከንፈርና የፊት ሜካፖችን መቀባት ሐላል በሆነ መልኩ የተለመደ ሆኗል። ይህ ሲሆን ግን ምናልባት አብዛኞቹ ሴቶች ክልክል መሆኑን ሳያውቁ ቀርተው አይመስለንም። ከዚህ አይነቱ ድርጊት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጥብቀው ከልክለዋል። እንዲህ በማለት ሰዎች ሽቶዋን እንዲምጉ በማሰብ ሽቶ ተቀብታ በሰዎች አጠገብ ያለፈች ሴት እሷ ዝሙተኛ ናት። 13ኛ፣ ሕክምናና ሌሎች ጉዳዮች። ሙስሊም ሴቶችም ሆኑ ወንዶች የግድ ሆኖ አማራጭ አጥተው ካልሆነ በስተቀር በሕክምና ወቅትም ሆነ በሌሎች ጉዳዮች ሴቷ በሴት ሐኪም ወንዱ ደግሞ በወንድ ሐኪም ቢታከሙ መልካም ነው። በተለይ በወሊድ ወቅት ሴት ልጅ ገላዋን ለወንድ ልጅ ማሳየትና ማስነካት እጅግ ከባድና ከሙስሊሟ ሴትም የማይጠበቅ ነገር ነው። ስለዚህ በዚህ ጉዳይ ላይ ሴት ልጅ ከአላህ ስብሓነሁ ወተዓላ ሐያ ልታደርግ ይገባል። በዚህ አርእስት ዙሪያ በርካታ ነገሮችን ማንሳት ይቻላል። እንደ አጠቃላይ መታወቅ ያለበት በዲናችን ጠንካራ የሆኑ ሙስሊም ወንዶችም ሆኑ ሴቶች ባለባበስ፣ በአካሄድ፣ በአነጋገር፣ ከባሏ ጋር ባላት ግንኙነት፣ በማህበራዊ ኑሮና በሌላውም ውስጥ የረጉ የተረጋጉና ሞገስ ያላቸው ሲሆኑ ራሳቸውንም አስከብረው ሃይማኖታቸውንም የሚያስከብሩ ናቸው። ሰዎች ሐያ ያላቸውን ሴቶች ጨዋ፣ የረጋች እያሉ የሚያደንቁበት ዋናው ምክንያት ይህ ባህሪ በተፈጥሮ የሷ ነውና ስትለብሰው በእጅጉ ከሷ ስለሚያምር ነው። በሌላ በኩል ደግሞ አንዳንዶችን ባለጌ፣ ቀልቃላ፣ ጋጠወጥ እያሉ የሚያወግዙበት ምክንያት ያልተፈጠረችበትን ባህሪ ተላብሳ በመዳፈሯ ነው። እስልምናችን ሙስሊሞች ውጤታማና ስኬታማ መንገድ የትኛው እንደሆነ በግልጽ አስተምሯል። ስለሆነም አማኞች ሁሉ ሃይማኖታቸውን ጠንቅቀው በማወቅ አላህን ከሚያስቆጣና በማህበረሰቡም ዘንድ ከሚያስወግዝ ነገር መራቅ ይኖርባቸዋል። አላህ ስብሓነሁ ወተዓላ ሁላችንንም ይርዳን፣ ጥበቃውንም አይለየን፣ ሐያኡንም ያልብሰን። ያ አላህ قلت وقولك الحق ادعوني أستجب لكم فها نحن يا الله ندعوك بأن تنعمنا بالحياء. اللهم يا رب وفقنا للثبات وللإخلاص برحمتك يا أرحم الراحمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.